ሉትራኖች ከእኛ የተለየ ከሆኑ በቃ ጥፋቱ እየበዛባቸው ነው ማለት ነው። ከጌታ ቤተክርስቲያን በተለየ ቁጥር ጥፋቱ በአንተ ላይ እየበዛ ነው የሚሄደው። አለቀ። እሱን ማወቅ አለብን። ለማንኛውም ግን እኛ ላይ የተነገረው ነገር ይሄ ጥምቀት የእኛ ስራ ነው ብሎ ያምናሉ ምናምን ያለው ይሄ ዝም ብሎ ሐሰተኛ ክስ እንደው ዝም ብሎ ታችን ከአባታችን ከክርስቶስ ይቀዳል፣ የክርስቶሳውያን ማለት ነው። የሉተራውያን ደግሞ ከሉተር ይቀዳል እምነታቸው። ሉተር አንዳንዱን ጥሩ አድርጎ ተቀብሎ ይሆናል፣ አንዳንዱን ደግሞ አበላሽቷል። እና የጥምቀት ጉዳይ ላይ ሲቀበል በምን መልኩ ነው የተቀበለው? ከክርስቶሳውያኖች ቀጥታ በቃ ለድህነት ነው ብሎ ነው የተቀበለው ጥምቀትን። አሁን ጴንጤዎቹ የካዱትን ማለት ነው። ጴንጤዎቹ ሉተርንም ክደውታል።
አልሰማውም። ፊት እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስም ሙሉ ወንጌልም እንደዛ ብሎ ነው የሚያምኑት። ጥምቀት ለድህነት አይደለም።
መካነ ኢየሱስ when you come to መካነ ኢየሱስ means of grace ነው ብለው ነው የሚያምኑት። በነገራችን ላይ መካነ ኢየሱስ ጥምቀቱ ያድናል ሳይሆን okay እምነትን ይፈጥራል ብለው ነው የሚያምኑት። ሌሎቹ ቤተ እምነቶች ከሚያምኑት ሰማይ ከምድር እንደሚርቅ የተራራቀ ነው። መካነ ኢየሱስም መዳን በእምነት ነው ብላ ነው፣ ክርስቶስን በማመን ብላ ነው የምታምነው። እየመጡ መለጠፍ ትክክል አይደለም። ለድነት ሲሉ እነሱ means of grace ነው ብለው ነው የሚያምኑት። Okay ድነቱን የሚመጣበት መንገድ ነው ብለው ነው የሚያምኑት። Faith ይፈጥራል ነው ብሎ እምነት ይፈጥራል ብለው ነው እንጂ የሚያምኑት የሚያድነው ጥምቀቱ ነው ብለው አይደለም የሚያምኑት።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
ሉትራኖች ከእኛ የተለየ ከሆኑ በቃ ጥፋቱ እየበዛባቸው ነው ማለት ነው። ከጌታ ቤተክርስቲያን በተለየ ቁጥር ጥፋቱ በአንተ ላይ እየበዛ ነው የሚሄደው። አለቀ። እሱን ማወቅ አለብን። ለማንኛውም ግን እኛ ላይ የተነገረው ነገር ይሄ ጥምቀት የእኛ ስራ ነው ብሎ ያምናሉ ምናምን ያለው ይሄ ዝም ብሎ ሐሰተኛ ክስ እንደው ዝም ብሎ በቃ እንደዚህ አይነት ልጆች የሆነ ከነዛ ጋር ያላቸውን ወይ አሁን እነዚህ ሉትራን ሲሆኑ ከጴንጤው ጋር በጣም ስለሚለያይ አስተምህሯቸው፣ የድህነት ትምህርታቸውም ስለሚለያይ ከነሱ ጋር ላለመራራቅ ሲሉ ኦርቶዶክስን መሳደብ ነው ስራቸው። ከጴንጤው ጋር ላለመራራቅ ሲሉ ኦርቶዶክስን ትሰድብለታለህ፣ ገብቶሃል? ወይም ደግሞ ኦርቶዶክስ የማትለውን እንደምትል አስመስለህ ትናገራለህ። በዛ ውስጥ ጴንጤው እንዲቀበል ታደርጋለህ። ይሄ ነው በቃ ስራው እንጂ እኛ እስቲ የቱ ጋር ነው ማስረጃ ጠቅሷል? የእኛ ስራ ነው ያልንበትን፣ ጥምቀት የእኛ ስራ ነው ያልንበትን ማስረጃ ጠቅሷል? አልጠቀሰም። ጥምቀት የእኛ ስራ አይደለም። ጥምቀት የመንፈስ ቅዱስ ስራ ነው። ጥምቀት የእግዚአብሔር ስራ ነው። እንዴ ጥምቀት እኮ የክርስቶስ ኢየሱስን ደሙን የምናገኝበት፣ በደሙ የምንታጠብበት፣ ከጌታችን ጋር ቀጥታ አንድ የምንሆንበት ነው። አሁን ሰው ምንድነው ከክርስቶስ ጋር አንድ መሆን የሰው ስራ ነው? የእግዚአብሔር ስራ እንጂ። አክሊል ከጌታ ጋር አንድ ሆኖ ለምሳሌ በ40 ቀኑ ነው በቃ ሲጠመቅ። Actually ይሄ አሁን የተናገረው ልጅም ሉትራኖች ማለት ነው። እነሱም በህፃናት ጥምቀት ያምናሉ። Actually ግን እኔ በ40 ቀኔ ለምሳሌ እስቲ ምን ሰርቼ ነው ከጌታ ጋር አንድ የሆንኩት? ጥምቀት እንዴት ነው የ40 ቀን ህፃን ልጅ ስራ የሚሆነው? በጌታ በኢየሱስ ስም እኛ ጥምቀት የእኛ ስራ ነው፣ የእግዚአብሔር ስራ ነው። ጥምቀት ከጌታችን ኢየሱስ ጋር አንድ የምንሆንበት፣ ይኸው ልጁ እንዳለውም ትክክል ነው። የኃጢአት ስርየት የሚገኝበት የሚዳንበት ነው። ጥምቀት ያድናል፣ የኃጢአት ስርየትንም ይሰጣል። ትክክል የሚገኝበት ነው። ግን በዛ ውስጥ ግን ይህን ነገር የሚያደርገው እግዚአብሔር ነው እንጂ ሰው አይደለም። ይህ የሰው ስራ ሳይሆን ይህ የእግዚአብሔር ስራ ነው። የእግዚአብሔርን ጸጋ ነው የምንቀበለው። እና በአጭሩ ይሄ እንደው ሐሰተኛ ክስ ነው። በጥምቀት ውስጥ ዳግም እንደምንወለድ እናምናለን። ዳግም የምንወለደው ግን በእግዚአብሔር አሰራር እንጂ በሰው አሰራር አይደለም። ዳግም መወለድ ከላይ ከሰማይ ነው። በጥምቀት ውስጥ ያለው መወለድ ከሰማይ የሆነ መወለድ ስለሆነ የእግዚአብሔር ስራ ነው። ልክ ቆላስይስ ላይ እንደተነገረው ነው። በነገራችን ላይ ቆላስይስ ምዕራፍ 2 ቁጥር 11 ላይ፣ ይቅርታ በጣም፣ በክርስቶስ ሆናችሁ ደግሞ በእጅ ባልተደረገ መገረዝ ተገረዛችሁ፣ በእርሱ ተገረዛችሁ ይላል አይደል? በክርስቶስ ይልና በጥምቀት ደግሞ ከእርሱ ጋር ምንድነው ተቀብራችሁ፣ በጥምቀት ደግሞ ይልና ከእርሱ ጋር ምንድነው አንዴ እርሱን ከሙታን ባስነሳው በእርሱ አሰራር በማመናችሁ ከእርሱ ጋር ሕይወትን ሰጣችሁ ይላል። ከሞት ተነሳችሁ ይላል። ማለት በማመናችሁ ምን በማመናችሁ ይህንን ስራ በሰራው በእግዚአብሔር። ቆይ አንዴ ቀጥታ ቃል በቃል ሲባል ነው ጥሩ አይደል? ቆይ አንዴ ቀጥታ ቃል በቃል አንብብላችሁ ቆላስይስ 2 ላይ ጥምቀት የእግዚአብሔር ስራ እንደሆነ ማለት ነው። እሺ ቆላስይስ ቆላስይስ ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ የስጋንም ሰውነት በመገፈፍ በክርስቶስ መገረዝ በእጅ ባልተደረገ መገረዝ በእርሱ ሆናችሁ ደግሞ ተገረዛችሁ፣ በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ፣ ከሙታን ባስነሳው በማን አሰራር? በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ከሙታን ባስነሳው። አሁን እኛም ከሙታን ነው የምንነሳው። ቀጠል አድርጎ እናንተም በበደላችሁና ስጋችሁን ባለመገረዝ ሙታን በሆናችሁ ጊዜ ከእርሱ ጋር ሕይወትን ሰጣችሁ ይላል። ስለዛ ከሞት ተነሳችሁ ነው አይደል እያለ ያለው? ከሙታን ባስነሳው በእርሱ በእግዚአብሔር አሰራር አይደለ? ከሙታን ባስነሳው፣ አንዴ፣ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ። አሁን ክርስቶስን እግዚአብሔር አስነሳው ተብሎ ይነገርለታል። በጥምቀት ውስጥም እናንተን የሚያስነሳችሁ እግዚአብሔር ነው። አለቀ። ከሞት ወደ ሕይወት የሚያመጣችሁ እግዚአብሔር ነው። ይህ አሰራር የእግዚአብሔር አሰራር ነው እያለ ነው። እና የእግዚአብሔርን ስራ የእኛ ስራ ነው፣ ጥምቀት የእኛ ስራ ነው ብለን boast አድርገን እናውቃለን። ተኩራርተን ጥምቀት እኮ የኔ ስራ ነው የሚል አለ። አሁን እዚህ ውስጥ ጥምቀት የኔ ስራ ነው እና በእኔ ስራ እግዚአብሔር ተቀበለኝ ያለ ሰው አለ? የለም። እግዚአብሔር እንዲሁ ተቀበልን። ስለዚህም በጥምቀት ውስጥ ጸጋውን አደለን፣ ሰጠን። በመንፈስ ቅዱስ አሰራር ከክርስቶስ ጋር አንድ ሆነን በዛ በጥምቀት ውስጥ ሕያዋን ሆንን። ከሞት ወደ ሕይወት ተሻገርን፣ ከጨለማ ወደ ብርሃን መጣን። ይሄ የእግዚአብሔር ስራ ነው አንልም። ይሄ ቅድም እንዳልኳችሁ ነው። ያው ከጴንጤዎቹ ጋር እዚህ ጉዳይ ላይ በጣም አደገኛ ልዩነት ስላለ ልክ እንዴት መሰላችሁ ላሳያችሁ። ቆይ ምን ያህል ልዩነት እንዳላቸው። የዚህ አሁን ልጁ ሉተራን ነኝ ብሏል። ሉተራን ማለት ሉተራዊ ማለት ነው። እኛ ክርስቶሳውያን ነን፣ እንደምታውቁት ክርስቶሳውያን ነን፣ ክርስቲያን ነን። ሉተራን ሳይሆን ክርስቲያን። ሉተራን በሉተር ነው፣ ክርስቲያንም በክርስቶስ ነው። እና ቆይ አንዴ፣ okay፣ ራሱ ልጁ ነው ሉተራን ነኝ ያለው እንደሰማችሁት፣ የምርም ደግሞ ነው። በሉተር ሉተራን ናቸው፣ በክርስቶስ ክርስቲያን ነን። በግለሰብ ደረጃ ከተጠራን ክርስቶሳውያን ነን እኛ። እሺ ክርስቶሳውያን፣ እሺ ላሳያችሁ። አሁን እምነታችን ከአባታችን ከክርስቶስ ይቀዳል፣ የክርስቶሳውያን ማለት ነው። የሉተራውያን ደግሞ ከሉተር ይቀዳል እምነታቸው። ሉተር አንዳንዱን ጥሩ አድርጎ ተቀብሎ ይሆናል፣ አንዳንዱን ደግሞ አበላሽቷል። እና የጥምቀት ጉዳይ ላይ ሲቀበል በምን መልኩ ነው የተቀበለው? ከክርስቶሳውያኖች ቀጥታ በቃ ለድህነት ነው ብሎ ነው የተቀበለው ጥምቀትን። አሁን ጴንጤዎቹ የካዱትን ማለት ነው። ጴንጤዎቹ ሉተርንም ክደውታል። እና ቆይ አንዴ ምን እንደሚል ላሳያችሁ፣ ለምን እንደዚህ እንደሚያደርጉ እንድታውቁ ማለት ነው። በዛው sorry ይቅርታ። እነዚህ የሉተራውያኖቹ ጥምቀት ያድናል ሲሉ ጴንጤዎቹ ደግሞ አያድንም ስለሚሉ ግልጽ የሆነ ተቃራኒ ናቸው ማለት ነው አይደል? አንዱ ያድናል፣ አንዱ አያድንም፣ ተቃራኒ ነው። ያድናል ተቃራኒ አያድንም። የጥምቀት ያድናል ተቃራኒ ጥምቀት አያድንም። ስለዚህ ተቃራኒ ናቸው። እዚህ ጉዳይ ላይ completely ተቃራኒ ናቸው። ተቃራኒ ስለሆኑ ከእነሱ ጋር እንዳይገፋፉ ምን ያደርጋሉ? ከጴንጤው ጋር ተደባልቆ ለመኖር ያህል በቃ እዚህ ሚዲያ ላይ ከመጡ ግዴታ እንደዚህ አይነት እንትን ውስጥ ነው፣ እንደዚህ አይነት ነገር ውስጥ ነው የሚገቡት። በሚያሳዝን ሁኔታ ጥሩ የምትሏቸው ሰዎችም ሉተራኖችም እዚህ ሚዲያ ውስጥ አንዴ ገቡ ማለት ከጴንጤው ጋር ድብልቅ ስለሚሉ እነሱን ላለማስከፋት ሲባል ከእነሱ ጋር ለመደባለቅ ወዲያውኑ አሁ እምነታችንን አንተውም ይልህና ጥምቀት ያድናል የሚለውን ግን እንደ ኦርቶዶክሱ ግን አይደለም ብሎ ኦርቶዶክስን ያለ ስሟ ስም ለመስጠት ይሞክራሉ። በምን ደረጃ እንደሚለያዩ ግን ላሳያችሁ። አባታቸው ሉተር ምን እንዳለ፣ የሉተራኖች አባት ሉተር እነዚህ ጥምቀት አያድንም የሚሉ ሰዎችን ማለት ነው እንዲህ ነው ያለ። ላብራላችሁ። ከፍ አድርገኝ ሰውዬ። እሺ እንዲህ ይላል ቁጥር 30 ላይ፣ 28 ላይ፣ sorry፣ ቁጥር 28 እዚህ ይታያችኋል። ቁጥር 28፣ በቁጥር 28 straight ተመልከቱ። ነገር ግን የሚለው ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት ይላል። አዳዲስ ምን መናፍስት? አዳዲስ መናፍስት ብሎ ነው የሚጀምረው። እነማንን ነው አዳዲስ መናፍስት ያለው? አንዴ ኑ ላሳያችሁ። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት፣ መናፍስት የምትለዋ ላይ ቁጥር ይታያችኋል guys። አሁን ይህን የሚጽፈው ሉተር ነው። By the way የሉተራውያን ፕሮቴስታንቶች አባት። አዳዲስ መናፍስት የሚለው ላይ ቁጥር ስንት ይታያል? 204።
204 አይደል? ይሄ reference number ነው። 204 እነማንን አዳዲስ መናፍስት እንዳላቸው ላሳያቸው። 204 ይኸው እዚህ ጋር 204 ማን ይላል? እስቲ ይነበባል።
አዎ፣ የዝዊንግሊ ተከታዮች ወይም ደግሞ ዳግም አጥማቂዎች።
አዎ፣ የዝዊንግሊ ተከታዮች ወይም ዳግም አጥማቂዎች። ዳግም አጥማቂዎች ማለት አናባፕቲስቶች ማለት ነው። እነሱ አሁን እዚህ ቲክቶክ ላይ ምናልባት እዚህ ወንድማችን ቃሌ ምናምን ያሉት መሰረተ ክርስቶስ የሚባል church አይደል? የእነሱ የሚመዘዘው ማለት ነው። ከነዚህ ነው። አሁን እንደዚህ አዳዲስ መናፍስት ከተባሉት የሚመዘዝ ነው። ኑ ላሳያችሁ አሁን እዛው ጋር መልሰን። ነገር ግን የእኛ ሁሉን አዋቂዎች አዳዲስ መናፍስት እምነት ብቻ እንደሚያድንና ስራዎችና ውጫዊ ነገሮች ምንም እንደማይጨመሩለት ይናገራሉ። አሁን እምነቱ ላይ ምንም በቃ ዝም ብሎ የተንጠለጠለ እምነት ብቻ ማለት ምንም መንጠልጠያ የሌለው ማለት ነው። ዝም ብሎ ብቻውን ያለ እምነት እንደዚያ ነው የሚያድነው የሚሉ ሰዎች አሉ። ከጥምቀት ውጭ የሆነ ማለት ነው። ከጥምቀት ውጭ የሆነ እምነት ነው የሚያድነው የሚሉ አሉ። እሺ፣ እኛም እንዲህ ብለን እንመልሳለን። እውነት ነው። በኋላ ላይ እንደምንሰማው ከእምነት በስተቀር ከእኛ የሆነ ነገር ያንን አያደርገውም። ከእምነት በስተቀር ከእኛ የሆነ ነገር ዳግም የተወለድነው ከእኛ በሆነ መልኩ ነው አይደለም አለ። ትክክል ነው። እዚህ ድረስ አልተሳሳተም። ጋሽ ሉተር እዚህ ድረስ አልተሳሳቱም ትላለህ። እሺ፣ ያንን አያደርገውም የሚልና ቁጥር 29 ላይ ማለት ነው። ያንን አያደርገውም የሚልና እነዚህ እውር መሪዎች ግን እነማን ነው እንደዚህ የሚለው? የዚዊንግሊ ተከታዮችንና ዳግም አጥማቂያን አናባፕቲስቶችን። አሁን ላይ መሰረተ ክርስቶስ የምትባሏ ቤተ እምነት እዚህ ኢትዮጵያ ውስጥ ያለችውም ከእነሱን የተቀዳችው። እንግዲህ ስሯ ወደኋላ ሲቆጠር trace back ስትደረግ፣ አሁን ለምሳሌ የእኛ ቤተክርስቲያን ወደኋላ trace back ስታደርግ ክርስቶስ ጋር ነው የምትደርሰው። የእነዚህ ደግሞ እነዚህ አናባፕቲስቶች ጋር ነው የምትደርሰው። እንደዚህ እየተባሉ ያሉት አሁን እነሱ ናቸው። ምናሉ ምናለ እነዚህ እውር መሪዎች ግን እምነት እሺ የሚያምነው የሚንጠላጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። እምነት ዝም ብሎ ብቻውን አይደለም ነው። Okay፣ የሚንጠላጠልበት የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። እነማን? እነዚህ እውር መሪዎች፣ እነዚህ አዳዲስ መናፍስት፣ ሁሉን አዋቂዎች፣ የኛ ሁሉን አዋቂዎች ነው የሚለው ሉተር። የኛ ሁሉን አዋቂዎች፣ አዳዲስ መናፍስት እንዲሁም እውር መሪዎች። እሺ፣ ስለሆነም ይላል ልክ ስለሆነም እምነት እሺ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል። እምነቱ ውሃውን አጥብቆ ይይዝና ጥምቀት፣ ይኸው ጥምቀት ፍጹም ድህነትና ሕይወት ያለበት ነገር መሆኑን ያምናል። እምነት ማለት ለሉተር እንደዚህ ነው። ዚዊንግሊያኖች፣ ዳግም አጥማቂያኖች፣ አሁን ላይ ያሉ ጴንጤዎች እምነት እንደሚሉት አይደለም። ሉተር እምነት የሚለው ፍጹም ይለያያል። ከዚህ ቀደም አሳይቻችኋለሁ። ሉተር እምነት ብቻ ሲልና አሁን ላይ ያለ አንድ ጴንጤ ተነስቶ እምነት ብቻ ሲል ፍጹም ልዩነት አለው። ምክንያቱም እምነት የሚለውን ራሱን ቃል ነው define ያደረገው እዚህ ጋር ሉተር። በምን መልኩ እምነት አለ? እሺ፣ ውሃውን ምንድን ነው ከላይ ከፍ ብሎ እነዚህ እውር መሪዎች ግን እምነት የሚያምነው የሚንጠላጠልበትና የሚቆምበት አንድ ነገር ሊኖረው እንደሚገባ ለማየት ፈቃደኞች አይደሉም። ስለሆነም እምነት አለ ውሃውን አጥብቆ ይይዝና ጥምቀት ፍጹም ድነትና ሕይወት ያለበት ነገር መሆኑን ያምናል አለ። እምነትን በዚህ መልኩ ነው define የሚያደርገው ራሱ። ላይ በበቂ ሁኔታ እንደገለጽነው ጥምቀት በውሃው አማካኝነት ሳይሆን ከእግዚአብሔር ቃልና ስርዓት ጋር በመዋሃዱና ከስሙ ጋር የተያያዘ በመሆኑ ነው ይላል። ስለዛ ውሃ ብቻውን ሆኖ አይደለም፣ ይልቁንም ያ ውሃ ግን ከቃሉ ጋር በመያያዙ ምክንያት የሚያድን ሆነ። ስለዚህ ይህ ስራ የማን ይሆናል ማለት ነው? ይህ ስራ የእግዚአብሔር ስራ ይሆናል ማለት ነው። ያው እንደሱ አባባል actually በቃሉ አማካኝነት ምናምናን የሚሉ አገላለጾች ከአውግስትን የኮረጃቸው ናቸው ወይም ከአውግስትን የወሰዳቸው ናቸው። እዚህ ላይ ሌላ ጊዜ እመጣበታለሁ። ለማንኛውም ይህንን ሳምን ቃሉን በጥምቀት የሰጠውን የተከለውንና ይህንን ሀብት አጥብቀን መጨበጥ እንድንችል ውጫዊ ነገር የሰጠንን እግዚአብሔርን ማመን እንጂ ሌላ ምንድን ነው ይላል። እግዚአብሔርን ማመን ይሄ እምነት አይደለም ወይ ነው? አንዴ ይቅርታ፣ ይሄ እምነት አይደለም ወይ? ስለዚህ አሁን በዚህ ደረጃ አሁን እንደው ጥምቀት ለድነት አያስፈልግም የሚሉትን የእኛ ሁሉን አዋቂዎች አዳዲስ መናፍስት እውር መሪዎች ስለሚላቸው ሉተር ማለት ነው። ስለዚህ ሉተራውያን ደግሞ ሉተራውያን ይህንን የሉተርን ጽሁፍ ማለት ነው ትክክለኛ የእግዚአብሔር ቃል ማብራሪያ እያሉ ነው የሚይዙት። በተለይ አሁን መካነ ኢየሱስ በጻፈችው ላይ ምን እንደምትል ላሳያችሁ። ያው አሁን ያነበብኩበት መጽሐፍ ማለት ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች ይልና ሶስተኛው ቁጥር ላይ 5.3 የሚለውን 5.3 ላይ ቤተ ክርስቲያኒቱ ይላል፣ መካነ ኢየሱስ ማለት ነው፣ ያልተለወጠውን የኦግስበርግ የእምነት መግለጫና የሉተር catechism ን፣ የሉተር catechism large እና small catechism አለው። አሁን ያነበብኩላችሁ ከ catechism ኡ ላይ ነው። የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች። የሉተርን catechism የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላቸዋለች። አሁን ሰው በዚህ መሰረት ስለሆነ ሉተራውያኑ ጋር ያለው ነገር ከጴንጤ አንጻር ሲታይ ጴንጤን በጣም የሚረግጥ አይነት ስለሆነ፣ ጴንጤን በጣም የሚረግጥ ስለሆነ በጣም የሚያስገርመው ማለት ነው። ኑ ላሳያችሁ። አሁን አድበስብሰው ያልፋሉ እንጂ በሉተራውያን በ conservative Lutheran የእምነት መግለጫዎች እንሂድ ከተባለ፣ የምርም እንደው confessional Lutheran ነኝ የሚል ከሆነ አንድ ሰው ጴንጤ ሲጀመር የቤተክርስቲያን አንድነት ከኛ ጋር ጭራሽ ሊኖር አይችልም ብሎ ነው ጴንጤን የሚያገለው። እንዴት እንደሆነ ላሳያችሁ። ከዛ ለምን እኛ ቤተክርስቲያን ላይ እንደሚዋሹ እነዚህ ሉተራውያን፣ አንዳንድ ሉተራውያን እየመጡ ለምን እንደሆነ በዛው አሳውቃችኋለሁ ማለት actually አሳውቂያችኋለሁ። እሱ ግልጽ እንዲሆንላችሁ ነው። እሺ፣ የኦግስበርጉ የእምነት መግለጫ confession እንደዚህ ይላል። አንዴ እሺ፣ Concerning the Church ላይ ነው። እሺ፣ ይሄ ነው። አንዴ አይደለም፣ አይደለም። እሺ፣ በጣም ይቅርታ guys፣ አንዴ እችል ላሳያችሁና እኔ ጨርሳለሁ ማለት ነው።
ገጽ 38 ላይ ነው። Okay፣ እሱን ነው እየፈለክ ያለው።
እስቲ እሺ፣ ገጽ 38 ላይ ነው፣ ስለ ቤተ ክርስቲያን ማለት ነው። Concerning the Church።
38።
እሺ፣ አዎ እንዲህ ይላል። Thank you ያዲ። ስለ ቤተ ክርስቲያን ይላል ወይም concerning the church፣ concerning the church። ተመልከቱ፣ ሉተራውያን ፕሮቴስታንቶች ምን እንደሚያምኑ ማለት ነው። በተመሳሳይ ሁኔታ ይላል አይደል? በተመሳሳይ ሁኔታ አንዲት ቅድስት ቤተክርስቲያን ለዘላለም ጸንታ ትኖራለች የሚለውን ያስተምራሉ። ቤተክርስቲያን ይህቺ ቤተክርስቲያን ደግሞ ማን ናት? ማለት አንዲት ቅድስት ቤተክርስቲያን ለዘላለም ጸንታ ትኖራለች ሲባል የትኛዋ ቤተክርስቲያን ናት? የማትታይ ናት። የማትታየዋን ነው እንደዚህ ያሉት። እስቲ እና እሺ ምን እንደሚል እስቲ እኔና ቤተክርስቲያን ወንጌል በንጽህና የሚሰበክባት፣ ስለዛ ትታያለች። ሳትታይ አይደለም የምትሰብከው መቼስ በስውር አይደለም። በጣም የሚያስገርመው ደግሞ ቀጣይ ተመልከቱ። ቅዱሳት ሚስጥራትም በትክክል የሚከናወኑባት፣ ቅዱሳት ሚስጥራትም በትክክል የሚከናወኑባት፣ ጥምቀቱም ቅዱስ ቁርባኑም በትክክል የሚከናወኑባት ማለት ጥምቀት ለድህነት እንደሆነ ቅዱስ ቁርባንም እውነተኛ የጌታ ስጋና ደም እንደሆነ ታምኖ የሚከናወንባት ማለት ነው። በሰዓቱ አንዳንድ ስሁቶች ተነስተው ስለነበረ ጥምቀት አያድንም ቅዱስ ቁርባንም የጌታ ስጋና ደም አይደለም ብለው የተነሱ ስለነበሩ ለእነሱም እንዲሆን ማለት ነው። ምን አለ? ቅዱሳት ሚስጥራትን በትክክል የሚከናወኑባት የቅዱሳን ጉባኤ ናት፣ ጉባኤ ናት። እሺ፣ ሰው እንዲህ ብሎ ከተናገረ በኋላ እንዲህ ይላል። ተመልከቷል። ደግሞም እውነተኛ የቤተ ክርስቲያን አንድነት እንዲኖር፣ እሺ፣ እውነተኛ የቤተክርስቲያን አንድነት እንዲኖር ምን ይደረግ?
የወንጌል ትምህርትንና የቅዱሳት ሚስጥራት አገልግሎትን በተመለከተ መስማማት በቂ ነው። መስማማት በቂ ነው። ጥምቀትና ቅዱስ ቁርባን ላይ ከሉተራውያኖች ጋር ካልተስማማ ከእነሱ ጋር አንድ ቤተክርስቲያን ውስጥም የለህም። እነሱ ደግሞ አንዲት ቅድስት ቤተክርስቲያን የሚሏት ምን አይነት ቤተክርስቲያን ናት? ልክ እንደነሱ ጥምቀትንም አዎ ለመዳኛ ነው፣ ቅዱስ ቁርባንም አዎ እውነተኛ የጌታ ስጋና ደም ነው ብለው የሚያምኑትን ነው የምታምነው ነው። እሷ ነው አንዲት ቅድስት ቤተክርስቲያን ብለው የሚያምኑት። በሉተራውያኑ የእምነት መግለጫ እንሂድ ካልን ጥምቀትም ትክክል ለመዳኛ ነው ብለን እናምናለን። ለምሳሌ እኛ ቅዱስ ቁርባንም እውነተኛ የጌታ ስጋና ደም ነው ብለን እናምናለን። ሉተር አሁን በዚህ ሰዓት ኖሮ ቢጠየቅ ወይም ይህንን ነገር ያዘጋጁ እነ ፊሊፕ መላንክተንም ቢኖሩ የኦርቶዶክስ ቤተክርስቲያን ትክክለኛ ናት፣ ከእናንተ ጋር የቤተክርስቲያን አንድነት ሊኖራት ይችላል ተብሎ ቢጠየቁ yes ነው የሚሉት። Yes ነው ሊሉ የሚችሉት። ጴንጤዎችን ግን አሁን ላይ ማለት ነው ጴንጤዎች እያሳያቸው እነዚህ ብትሏቸው እነ ዶክተር ማርቲን ሉተርን እነዚህ መናፍቃን ነው የሚሏቸው። እነዚህ አዳዲስ መናፍስት፣ የእኛ ሁሉን አዋቂዎች አዳዲስ መናፍስት፣ እነዚህ እውር መሪዎች ነው የሚሏቸው። የጴንጤን መምህርን ብታሳዩት ወይም የጴንጤን scholar ብታመጡለት ማለት ነው ልክ በሰዓቱ የዚንግሊ ተከታዮች ምሁራቸው ዚንግሊ ነው። እነዚህ እውር መሪዎች ነው የሚላቸው። እውር መሪዎች። ይህንን የሚለው by the way ማርቲን ሉተር ነው። Guys፣ ይህንን ማለት የሆነ ልታስቡት ትችላላችሁ። Even የፕሮቴስታንቲዝም መስራች እንኳን በዚህ ደረጃ ነው የሚናገረው። እና አሁን ላይ ያሉ ግን የሉተር ተከታዮች ከጴንጤዎቹ ጋር የሆነ የለም ላለመራራቅ ሲሉ ብቻ እነሱን ለማስደሰት ሲሉ ምን ማድረግ አለባቸው? ኦርቶዶክስን መሳደብ አለባቸው። ኦርቶዶክስን የሚሳደብ ካገኙ ሁሉንም ጴንጤዎች ማለት አይደለም። አንዳንድ ጴንጤዎች ያው በቃ ኦርቶዶክስ የሚሳደብ ሰው ካገኙ ያው ከኛ ጋር ቢለያይም ችግር የለውም ብሎ ነው የሚስቡት እንደምታውቁት። እና ለዛ ነው እና ያላልነውን እንዳለን የሚያስመስሉት። እና ለማንኛውም ይኸው ካሉ by the way መምጣት ይችላሉ። አሁንም መጥተው የእኛ ስራ ነው ያለበትን እስቲ ገልጠው ያሳዩን። አያሳዩም። የለም፣ እኛ ባስተምህሮ ደረጃ እንዲህ ያለ ነገር የለንም። እና ጥምቀት የእግዚአብሔር ስራ ነው። የእግዚአብሔርን ስራ በነፃ እንደዚህ የምናገኝበት ቦታ ነው። Thank you።
ቃለ ሕይወት ያሰማልን። አኬ፣ ዮሐዴ፣ እዮባ ምናምን የምትጨምሩትን ነገር እንትን በሉና ሌላም እዚህ አንድ ቪዲዮ አለ። እሱን አሁን ከተነሳው ተመሳሳይ ርዕስ ነው። መካነ ኢየሱስ ጥምቀት ለድህነት ስትልና ኦርቶዶክሳውያን ሲሉ የሰማይና የምድር ያህል ልዩነት አለው። መካነ ኢየሱስ means of grace ነው የምትለውን አሁን አኬ ሄዶበታል። እሱንም የኤፍሬምን አሰምተን በዛው እንትን እንላለን። ቀጥሉ።
ያው I think ከሚደጋገም አሪፍ አድርጎ አኬ ስለሄደበት ወደ ቀጣይ ብንሄድ ይሻላል ይመስለኛል። I think።
እሺ፣ ኢዮባስ ወይ ናቱ የምትሉት ነገር ከሌለ።
አዎ፣ ቀጣዩ እንትን ይበል። አኬ ቃለ ሕይወት ያሰማልን። ቀጣዩን ክፈቹና እዛ ላይ እንሰጣለን። ወይ
እሺ።
አሪፍ ምላሽ ተሰጥቷል። የሆነዬ ቀጣይ ነኝ።
እሺ፣ ያው ቪዲዮን ለማሳየት ነው፣ ግን አሁን አብሮ አያይዞ መልሶታል። አኬ ይህንንም ግን አንትሽ እስቲ ትልቁ ላይ አድርገኝ፣ እኔ እሺ አይለኝም።
እኔ አንተን ማድረግ አልችልም፣ ራስህን አርግ። ሰላም ጤና ይስጥልኝ ሁላችሁም ወንድሞች እንዴት አላችሁ?
እንዴት አለ አንተ?
እግዚአብሔር ይመስገን። አዎ እንደዚህ ራስህን ነው የምታረቀው።
እሺ።
ድነት አይደለም። ሰምተኛል አይደል? የመለስኩልህ።
አይ አልሰማውም። ፊት እንትን ብለህ ነበር፣ stuck አድርገህ ነበር።
ጥምቀት ለድህነት አይደለም።
Okay፣ ሁሉም መካነ ኢየሱስም ሙሉ ወንጌልም እንደዛ ብሎ ነው የሚያምኑት። ጥምቀት ለድህነት አይደለም።
መካነ ኢየሱስ when you come to መካነ ኢየሱስ means of grace ነው ብለው ነው የሚያምኑት። በነገራችን ላይ መካነ ኢየሱስ ጥምቀቱ ያድናል ሳይሆን okay እምነትን ይፈጥራል ብለው ነው የሚያምኑት። ሌሎቹ ቤተ እምነቶች ከሚያምኑት ሰማይ ከምድር እንደሚርቅ የተራራቀ ነው። መካነ ኢየሱስም መዳን በእምነት ነው ብላ ነው፣ ክርስቶስን በማመን ብላ ነው የምታምነው። እየመጡ መለጠፍ ትክክል አይደለም። ለድነት ሲሉ እነሱ means of grace ነው ብለው ነው የሚያምኑት። Okay ድነቱን የሚመጣበት መንገድ ነው ብለው ነው የሚያምኑት። Faith ይፈጥራል ነው ብሎ እምነት ይፈጥራል ብለው ነው እንጂ የሚያምኑት የሚያድነው ጥምቀቱ ነው ብለው አይደለም የሚያምኑት።
Okay። ስለዚህ መካነ ኢየሱስን በእምነት ብቻ ብላ ነው የምታምነው፣ እምነት ብቻ በሚለው።
በኢየሱስ በማመን፣ ሁሉም በኢየሱስ በማመን ነው የሚዳነው ብለው ነው የሚያምኑት።
እሺ፣ መካነ ኢየሱስ ሚስጥራቶችን ትቀበላለች አይደለ?
እኛ አንቀበልም እንዴ ሚስጥራቶች?
እኛ አንቀበልም ወይ? ሂዱበት እሺ፣ እዚህ ላይ እና ወደ እንትን ላለን።
ትሻልን ፈትቼ ትብስን አገባው ነው ነገሩ። ይሄ ዮኒ ድምፅ ይሰማል?
ይሰማል እናቱ። አዎ ቪዲዮን እንዳያችሁት ነው። እሷ ጥምቀት ለድህነት ስትልና ኦርቶዶክስ ሲል የሰማይና የምድር ያህል ነው። ያው የልጁ ጥያቄ በጥምቀት ጥምቀት ለድህነት ሲላሉ እነሱ፣ ስለዛ እኛስ እንደዛ ነው ወይ ሲል እኛም ሚስጥራት እንቀበላለን። አደባብሶ የማለፍ ነገር ነውና ተራ በተራ ሄዱበት። ከስር ካላችሁ ቤተክርስቲያን ጥምቀት ለድህነት ስትል ምን ማለት ነው የሚለው ቅድም አውግስቲን እንዳለው የምታምኑ ካላችሁ መካነ ኢየሱስም ሌሎቻችሁም መላክ ትችላላችሁ።
እሺ፣ ምናልባት እኔ ወንድሞቼ ይቅርታ አድርጉልኝ፣ አንዴ ቀድሜ ስለገባው መረጃውን ዮሐዴ ታቀርባለህ። In general ሀሳብ ልስጥና ዮሐድዬ ትቀጥላለህ።
ቀጥል ቀጥል ናቴ።
In general ልስጥና አንተ evidence ኡን ታቀርባለህ። ግን in general ምንድን ነው፣ በቅድስት ቤተክርስቲያን አስተምሮ በኦርቶዶክስ ተዋሕዶ ቤተክርስቲያን በሚታይ መንገድ ነው የእግዚአብሔርን ሚስጥራት የምንቀበለው። ይሄ በቃ መሰረት የያዘ ነገር ነው ማለት። ይሄ ደግሞ የሚፈርሰው ምንድን ነው? በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንዳለው ቃል ስጋ ሆነ በምንለው ይሄ ὁ λόγος σαρξ ἐγένετο የሚለው ቃል እግዚአብሔር ወይም በተለየ ቃሉ በተለየ ኩነቱም በተለየ ግብሩም ስለ እኛ ሰው የሆነው ጌታ ሰው በሆነ ጊዜ ስጋን ገንዘቡ ሲያደርግ አንድ ትልቅ ሚስጥር ተፈቷል ማለት ነው። እሱ ምንድን ነው? የማይታየው ዓለም እንደሚታይ ታርቋል ማለት ነው። ስለዚህ የማይታየውና የሚታየው ዓለም በክርስቶስ ታርቋል። ልክ ቆላስይስ ምዕራፍ 1 ቁጥር 16 ጀምሮ እንዳለው ማለት ነው። እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም ዙፋናትም፣ ጌትነት፣ አለቅነት፣ ስልጣናት ሁሉ በእርሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው እያለ የሚወርደው የሚነገረው ሁሉ ምንን ያሳያል? የሚታየውና የማይታየው ዓለም በክርስቶስ ታርቋል። ስለዚህ የማይታየውን ዓለም ሚስጥር በሚታይ ሁኔታ መቀበል which is በቃ ተዋህዶ የምንለው ወይም ደግሞ የቅድስት ቤተክርስቲያን አስተምሮ ይሄ ነው ማለት ነው። ይሄንን ሳያምን ክርስቶስን አምናለሁ ቢል አንድ ሰው ውሸተኛ ነው ማለት ነው። ምክንያቱም የማይታየውና የሚታየው ዓለም በማ ታረቀ? በክርስቶስ ታረቀ። ይሄንን ደግሞ የምናምንበት መንገድ ምን ይባላል? ሃይማኖት አልነው። ቅድም አኪዬ እንዳለው ይሄንን ቃል ነው አይደል? የግሪኩ ቃልም የተጠቀመው የፒስቲስ የሚለው ቃል እኮ assurance፣ evidence የሚለውን ቃል belief፣ ማመን፣ መታመን የምንለው ቃል እኮ የተነገረው ለዚህ ነው። ልክ ዕብራውያን ምዕራፍ 11 ቁጥር 3 ላይ እንዳለው በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር እንደሚል ማለት ነው። የማይታየውና የሚታየው ዓለም በክርስቶስ ታርቋል። ስለዚህ የማይታየውን ዓለም የማይታየውን የእግዚአብሔርን ድንቅ ስርዓት የምንቀበለው በሚታይ ሁኔታ ነው። ይህንን የሰራው ማን ነው? እራሱ ክርስቶስ። ቃል ስጋ በሆነ ጊዜ የማይታየውና የሚታየው ዓለም ታርቋል። ስለዚህ አንድ ሰው በክርስቶስ አምኜ እኖራለሁ ሲል ምን እያለ ነው? ማለት በሚታይ ሁኔታም እመሰክራለሁ እያለ ነው ማለት ነው። ስለዚህ ሚስጥራት ማለት ምን ማለት ነው? በቅድስት ቤተክርስቲያን አስተምሯችን ወይም ደግሞ ቤተክርስቲያን እንዳስተማራችን ሚስጥራት ማለት የማይታየውን የእግዚአብሔር ሚስጥር በሚታይ ሁኔታ የምንቀበልበት ነው። ይሄንን ሳይቀበል፣ ይሄንን የተዋህዶ ሚስጥር ሳይቀበል አንድ ሰው ዝም ብሎ በክርስቶስ አምናለሁ ቢል በክርስቶስ ላይ እየዋሸ ነው ራሱ። ዮሐንስ 1:18ም የሚነግረን ይሄንን አይደል እንዴ? ምንድነው? እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለው አንድ ልጁ አንድ የባህሪው ልጁ ገለጠው ከተባለ የማይታየው ታየ ማለት ነው። ስለዚህ የማይታየውን ሚስጥር በሚታይ ሁኔታ መቀበል in general የቅድስት ቤተክርስቲያን ትምህርት ነው። ይሄንን ክዶ በክርስቶስ አምናለሁ ቢል ክርስቶስንም እየካደ ነው። ወደ Gnosticism touch እየሄደ ነው ማለት ነው። ክርስቶስን እወዳለሁ ግን ክርስቶስን የሚገኝበትን መንገድ አልፈልግም። በነገራችን ላይ ፕሮቴስታንት ወይም ጴንጤ circle ጴንጤ actually ጴንጤ የሚባል የፔንቴኮስታል የምንበለው ፕሮቴስታንት ችግሩ ምንድን ነው? ክርስቶስን እወደዋለሁ፣ ክርስቶስ የሚገኝበትን ግን መንገድ አልፈልግም አይነት ነው። እና in general ያለውን ላንሳ ብዬ ነው። ዮሐድዬ መቀጠል ትችላለህ።
ቃለ ሕይወት ያሰማልን እናቱ፣ እግዚአብሔር ይስጥልን። Okay፣ እኔ እንኳን ትንሽ አጠር ያለ ነገር ልናገርና ከዛ ሌሎቻችሁም ትጨምሩበታላችሁ። አሁን ይሄ ዋና ዓላማቸው ምንድነው? ቅድም አኬም ሲለው እንደነበረው የሆነ ለነሱ የቀረቡ እንዲመስል ከዛ የምር በአስተምሮት አንድ እንደሆነ እንዲመስል እታች ያለውን ሰው ለመሸወድ ምንድነው የሚያደርጉት? በቃ የሰማይና የመሬት ያክል ነው ልዩነታቸው። እሺ ልዩነቱ ምንድነው ግን አያሳዩ። ልክ አውግስቲንም ሳያደርግ እንደነበረው ማለት ወይም የማንለውን ይላሉ ብለው okay የሆነ ኦርቶዶክስ የማትለውን የማታስተምረውን ትምህርት ተናግረው ኦርቶዶክስ እንዲጠሉ ወይም ደግሞ ከነሱ በጣም የተለዩ እንደሆነ ለማስመሰል ይሞክራሉ። አለበለዚያ ደግሞ ምንም ሳይናገሩ የሰማይና የምድር ያህል ነው ልዩነታቸው ብለው አድበስብሰው ያልፋሉ። ግን እስኪ ልዩነቱ በመጻሕፍቶቻቸው እናሳይ። አሁን እኛ ሲጀመር የሰው ስራ ነው ብለን እንደማናምን ሐኪም በደንብ ስለተናገረ እነሱ ምን ብለው ያምናሉ፣ እኛስ ምን ብለን ነው የምናምነው የሚለው በአጭሩ ለማሳየት የመካነ ኢየሱስ የእምነት መግለጫቸው ስለ ጥምቀት የሚያስገኘው ጸጋዎች ወይም ደግሞ የሚሰጣቸው ጸጋዎች ምን ምንድን ናቸው? እኛ እነዚህ አንቀበልም ወይ የሚለው እነሱስ ይሄንን deny በማድረጋቸው ምን እንደሚላቸው መጽሐፉ ከማን የሰማይና የመሬት ያክል ርቀት እንዳላቸው በሚገባ እናሳያቸዋለን። እንዲህ ይላል ስለ ጥምቀት ጥቅሞች መካነ ኢየሱስ ጥምቀት ምን አይነት ጸጋዎችን ምን አይነት ጥቅሞችን ይሰጣል ይላል። ጥምቀት ምን አይነት ስጦታዎችን ወይም ደግሞ ጥቅሞችን ያስገኛል? እሺ መልሱ የኃጢአት ይቅርታን ያስገኛል። እኛ እንዲህ ብለን አናምን። የኃጢአት ይቅርታን ያሰጣል ወይም ያስገኛል ብለን አናምን? እናምናለን በሚገባ። ቀጥሎ ከሞት እና ከዲያብሎስ ይቤዣል። Of course ከሞት ጥላ ወይም ደግሞ ከሞት ወደ ህይወት የምንሸጋገርበት ከአሮጌው ሰውነታችን ክርስቶስን ወደ መልበስ ወደ ብርሃን ክርስቶስ ወደ ልጅነት የምንመጣበት ታላቁ ምስጢራችን ጸጋ የምናገኝበት ታላቁ ምስጢር ጥምቀት ነው ብለን እናምናለን። ከዲያብሎስ እና ከሞት ይቤዣል ጥምቀት። እንዲሁም ይላል የእግዚአብሔር ቃል እንደሚያውጀው የእግዚአብሔር ቃል እንደሚናገረው ማለት ነው በእርሱ የሚያምኑ ሁሉ የዘላለምን ድነት ይሰጣል። Of course የዘላለም ህይወትን ይሰጣል ጥምቀት። እንዲህ ብለው ነው የሚያምኑት። ጥምቀት የሚሰጣቸው ስጦታዎች ነው የሚለው። ጥምቀት ምን አይነት ስጦታዎችን ወይም ጥቅሞችን ያስገኛል? ለዛ ነው መልስ የሚሰጠው ማለት ነው። መካነ ኢየሱስ ጥምቀት የሚሰጣቸው ጥቅሞች ሲባል የኃጢአት ስርየትን፣ okay፣ ከሞትና ከዲያብሎስ መቤዠትን እና የዘላለም ድነትን መስጠትን ይህንን በሚገባ እኛም እናምናለን። ለማሳየት ያክል መድሎተ ጽድቅ ቅጽ 1 ላይ ጥምቀት የሚሰጣቸው ጸጋዎች ወይም ደግሞ በጥምቀት የምናገኛቸው ጸጋዎች አንዱ ስርየተ ኃጢአት ነው ወይም ደግሞ የኃጢአት ስርየትን አይደል። ሁለተኛውን ደግሞ ብትመለከቱ የእግዚአብሔር ልጅነትን እናገኛለን። ከሞትና ከዲያብሎስ ይቤዣል ዳግም ልደትን ይሰጣል የሚለውን ማለት ነው። የእግዚአብሔር ልጅነትን ማግኘት ወይም ደግሞ ዳግም ልደትን እናገኝበታለን። ሶስተኛው መንግስተ ሰማያትን መውረሻ ነው፣ ለመውረስ ይጠቅማል ጥምቀት። Okay ጥምቀት የሚሰጣቸው ጸጋዎች ብትመለከቱ አራት ከክርስቶስ ጋር አንድ መሆን በሞቱና በትንሣኤው መተባበር። Okay then አምስተኛ ክርስቶስን ለመልበስ ገላትያ 3:27 ስለሚናገር ማለት ነው። So ጥምቀት ይህን ያክል ጸጋዎች ይሰጣሉ ብለን እናምናለን። መካነ ኢየሱስም እንዲህ ብላ ታምናለች ማለት። የትኛው የፕሮቴስታንት denomination ነው ይሄንን የሚቀበለው? ይሄንን የሚቀበል የፕሮቴስታንት denomination አለ ከመካነ ኢየሱስ ውጪ ማለት? Sorry ከድህነት ጋር ምንም አይነት ግንኙነት የለውም ብለው ነው የሚያምኑት። Okay ለማሳየት ለመተባበር ምናምን ብለው ይናገራሉ። ከድህነት ጋር የማይገናኝም ብለው ነው የሚያምኑት ማለት ነው። አንዱ ይሄ ነው። ሁለተኛው በጣም ይቅርታ ስልክ። ሌላው ሁለተኛው አሁን ይሄ አንዳንዶቹ አይ ይሄ እኮ የውሃ ጥምቀት አይደለም ምናምን ለማለት የሚሞክሩ አሉ። አይ የውሃ ጥምቀት አይደለም ምናምን ሊሉ ይችላሉ አይደል? ይሄን አይተው ቀጥሎ ሉተር ግን ውሃ እንዲህ ያሉ ታላላቅ ጸጋዎችን ሊፈጽም ይችላል ወይ? ውሃ ብቻውን literally ውሃ ብቻ okay እንዲህ አይነት ጸጋዎች ሊሰጥ ይችላል። የሆነ ውሃ ብቻውን እንዲህ ያደርጋል ወይም ደግሞ ህይወትን ይሰጣል፣ የዘላለም ድህነት ይሰጣል ምንል አስመስለው የሚናገሩ ስላሉ ፕሮቴስታንቶች ብዙ ጊዜ ታች ያሉትም አንዳንድ ምስኪን ፕሮቴስታንት ለመሸወድ የሚሞክሩት እንዴት ነው ውሃ እንደዚህ የሚያደርገው፣ ክርስቶስ ነው ወይስ ውሃ ነው እያሉ የማይሆን logic ለመስራት የሚሞክሩ ስላሉ ማለት ነው። እና በሉተር ሰዓትም የነበረ ጥያቄ ነው። ሉተር ምን ይሉት ነበር? ውሃ እንዴት ነው እንደዚህ አይነት ጸጋዎችን ሊሰጥ የሚችለው ብለው ይጠይቁት ነበር። እና ምን ብሎ ነው የሚናገረው? ውሃ ብቻውን mere water ብቻ ከሆነ፣ ውሃ ብቻ ይህን ሊያደርግ እንደማይችል ግልጽ ነው። ሁላችንም እናውቀዋለን። እኔ የምጠጣው ውሃ ልጅነትን ይሰጣል፣ የዘላለም ሕይወትን ያስገኛል፣ ከዲያብሎስ ይቤዣል ብዬ አላምንም ብሎ የሚያምን ሰውም የለም። ወይም ደግሞ ሙስሊሞች ሻወር ሲወስዱ እንዲህ አይነት ጸጋዎች ያገኛሉ ብለንም አናምንም። ጥምቀት okay ከ merely ውሃ፣ ከተራ ውሃ የሚለየው ምንድን ነው? ዳሩ ግን በሉትራን አስተምህሮ ማለት ነው ከውሃው ጎን ለጎን ያለው የእግዚአብሔር ቃል እና በውሃው ውስጥ ያለውን ይህን የእግዚአብሔር ቃል የሚያምነውን እምነት ይህን ያደርጋል። ምክንያቱ ያለ እግዚአብሔር ቃል ከሆነ ውሃው እንዲሁ ውሃ ብቻ ነው እንጂ ጥምቀት አይደለም። አየህ፣ ጥምቀት የሚያስብለው ውሃ ብቻውን ከሆነ ጥምቀት አይደለም። እሺ፣ ተራ ውሃ ብቻ ወይም ደግሞ ውሃ ብቻ ነው ሊሆን የሚችለው። ከእርሱ ጋር ካለው ከእግዚአብሔር ቃል ጋር ግን አንድ ሲሆን ነው ጥምቀት የሚባለው። አለበለዚያ ጥምቀት አይደለም፣ ውሃ ነው የሚሆነው አለ። ዳሩ ግን ከእግዚአብሔር ቃል ጋር አንድ ሲሆን ጥምቀት ይሆናል። ከእግዚአብሔር ቃል ጋር አንድ ሲሆን ውሃው ጥምቀት ይሆናል ካለ በኋላ ማለትም ጸጋን የተሞላ የህይወት ውሃና ጸጋን የተሞላ የህይወት ውሃ ይሆናል ማለት ውሃ። ስለዚህ አለ ውሃና ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ እንደተባለው ይሆናል ይላል። ስለዚህ በመንፈስ ቅዱስ የታተመ ወይም ከመንፈስ ቅዱስ ጋር አንድ የሆነ ውሃ ይሆንና ለአዲስ ልደት የሚሆን መታጠብ የሚሰጥ ምን ይሆናል ማለት ነው? ጥምቀት ይሆናል ማለት ነው። ስለዚህ አዲስ ልደትን የሚሰጥ ልጅነትን የሚያስገኝ ውሃ ነው ብለው ነው የሚያምኑት ማለት ብለው ነው የሚያምኑት። So ይሄንን የማይቀበሉትን ምን ብለው ነው የሚናገራቸው? አንዴ እሱን ላሳያችሁ። እንዲህ ብለው የማያምኑትን ምን ብለው ቀደም አኬ ካሳየው ማለት ነው። ስለ ጥምቀት እንዲህ አይነት ጸጋዎችን አይሰጥም የሚሉትን፣ እንዴት ውሃ ወይም ጥምቀት እንደዚህ አይነት ጸጋዎችን ሊሰጥ ይችላል ብለው የሚጠይቁትን ምን ይላቸዋል? በእንተ ጥምቀት ማለት ነው። ጥምቀትን በተመለከተ የእግዚአብሔር ጸጋ በጥምቀት የሚሰጥ በመሆኑ ለድህነት አስፈላጊ ነው ይላል። ለድህነት አስፈላጊ ነው። እንደዚህ አይነት ጸጋዎች የሚሰጥ ስለሆነ ጥምቀት ማለት ነው። ስለዚህ ለድህነት አስፈላጊ ነው አለ። ስለዚህም ሕፃናትን መጠመቅ ይገባቸዋል ሲሉ ያስተምራሉ። ሕፃናት መጠመቅ የሚገባቸውም ለዚህ ነው። Okay፣ ዘላለም ሕይወትን ከዲያብሎስ መቤዠትን okay የኃጢአት ስርየትንም ጨምሮ የሚሰጥ ስለሆነ ሕፃናት መጠመቅ አለባቸው የሚሉት ከዚህ የተነሳ ነው ይልና ሕፃናት በጥምቀት ለእግዚአብሔር በሚቀርቡበት ጊዜ የእግዚአብሔር ጸጋ ተካፋዮች ይሆናሉና በጥምቀት ወደ እግዚአብሔር ሲቀርቡ የእግዚአብሔር ጸጋ ምን ይሆናሉ? ተካፋዮች ይሆናሉ። ምን አልከኝ? Okay።
ኧረ ተሳስቼ ነው unmute ያደረኩት ፓፓ፣ ይቅርታ በጣም።
Okay። እሺ። ስለዚህ ይሆናሉ፣ የእግዚአብሔር ጸጋ ተካፋዮች ይሆናሉ አለ። ስለዚህ ይሄን የማይቀበሉ፣ የህፃናት ጥምቀት የማይቀበሉትንና ህፃናት ያለ ጥምቀት እንዲሁ ይድናሉ የሚሉትን ዳግም አጥማቂያንን ይቃወማሉ። Just actually it's they condemn፣ ያወግዛሉ ነው የሚለው። They condemn the Anabaptists who disapprove of the baptisms of children ማለት ነው። የህፃናትንም ጥምቀትን የሚቃወሙትም ያወግዛሉ። They condemn ማለት ነው። ጸጋ የማይገኝ እንደው merely ስርዓት ብቻ ነው ለሚሉት ምን ያደርጋቸዋል? ያወግዟቸዋል። They condemn them ማለት። እሺ። ስለዚህ እንዲህ ብለው የማይቀበሉትን ያወግዛሉ። ቤተ ክርስቲያን ደግሞ አንድ ለመሆን ወይም ደግሞ አንድ እንዲት ተብላ ለመጠራት ሚስጢራትን እንዲህ ብላ መቀበል የግድ ያስፈልጋል። በሌሎች ስርዓቶች by the way ልትለያይ ትችላለህ ይላል። እዛ ቀጥለው ቅድም አኬ ያነበበል በሰዎች የተቋቋሙ ሰብአዊ ወጎች፣ ስርዓቶች ወይም ደግሞ ስነ ስርዓቶች በሁሉም ስፍራ አንድ አይነት መሆን አስፈላጊ አይደለም ይላል። በስርዓት፣ በወግ፣ በባህል ልትለያይ ትችላለህ፣ ችግር የለው። ብቻ በየትኞቹ አንድ መሆን አለብህ? በስብከት okay፣ በወንጌል ስብከት፣ በሚስጢራት በኩል አንድ መሆን የግድ ያስፈልጋል። ስለዚህ ሚስጢራትን የሚቀበል ከዛ ደግሞ ትክክለኛ ወንጌል የሚሰበክባት እሷ ነች አንድ ቤተክርስቲያን ተብላ የምትጠራው። ሚስጢራትን የማይቀበል ሌሎቹ ትክክለኛውን ክርስቶስን የማትሰብክ ቤተክርስቲያን ከሆነች እሷ አንዲት ቤተክርስቲያን ተብላ ልትጠራ በጭራሽ አይገባም ብለው ያስተምራሉ መካነ ኢየሱሶች ማለት። So ከማን ጋር ነው የሰማይና የመሬት ያህል ርቀት አለ? አሁን ከኛ ጋር እነሱ አንድ ናቸው ምናምን ለማለት አይደለም። አስተምሮታቸው ግን ቤተክርስቲያን አንድ ለመባል ግን እንደምታዩት በመካነ ኢየሱስ በሉተራውያን አስተምህሮ መሰረት more አንድ ለመባል criteria ው እንኳን በእነሱ ሄደን እንመልከት ከተባለ criteria ው የሚያሟሉ እኛ እንጂ እነሱ ሊሆኑ አይችሉም ማለት ነው። ሚስጢራትን እንዲህ ብሎ ማመን የሚጠበቅበት ከሆነ እነሱ ደግሞ ጭራሽ እነዚህ አይነት ነገሮች የምትቀበል ከሆነ ክርስቶስን መካድ ነው፣ የክርስቶስ ስራ መጣል ነው ብለው የሚያምኑ ስለሆነ፣ እንዲህ ብለው ማመን የክርስቶስን ስራ መጣል ነው ብለው ስለሚያስቡ አብዛኞቹ ፕሮቴስታንቶች፣ በተለይ እነዚህ charismatic የሚባሉ ጴንጤቆስታል የሚባሉት ማለት ነው። እንደዛ ብለው የሚያምኑ ስለሆነ በጭራሽ ፈጽሞ የተለያዩ ናቸው። ፈጽሞ የተለያዩ ናቸው እና ከዚህ አንጻር ልናየው ይገባል ለማለት ነው። ወንድሞች ሰፋ አድርጋችሁ ሂዱበት። እኔ ይጨርሻል።
ቃለ ሕይወት ያሰማልን ዮሐዴ። ወንድሞች የምትጨምሩት ካለ ጨምሩና የዲዲያም ፕሮቴስታንት ነው መሰለኝ። ከዛ ይቀጥላል።
እሺ ዮሐዴ ቃለ ሕይወት ያሰማልን፣ አኬዋም ቃለ ሕይወት ያሰማልን። በደንብ ተብሏል። ብዙ የምጨምረው ነገር ባይኖረኝም ግን Lutheran Confession ን በደንብ የተመለከተ ሰው እንዲህ ለማወናበድ የሆነ የሆነ ነገሮችን አይጠቀምም ማለት ነው። በ Lutheran Confession እምነት በቃ ጥምቀት ለ salvation necessary ነው ብለው ያምናሉ። ለዚህም Augsburg Confession article 2 ላይ of original sin ላይ ወይም ደግሞ ስለ አዳም መውደቅ ከተናገሩ በኋላ፣ ከዛ በኋላ እንግዲህ በዛ በመዋለድ ስርዓት ውስጥ የመጡ ማንኛውም ሰው ያን የአዳም የወደቀ ማንነት እንደያዘ ከተናገረ በኋላ ከዛ ሊነጻ የሚችለው በጥምቀት ነው፣ በጥምቀትና በመንፈስ ቅዱስ ነው ብለው ያምናሉ። ስለዚህ ጥምቀት አሮጌውን ሰው ልክ ሮሜ መልእክት ምዕራፍ 6 ላይ ያለውን ማብራሪያ ልክ እንደዛ እንደሚመስለው አሮጌውን ሰው የምናስወግድበት እንደሆነ ይናገራሉ ማለት ነው። Augsburg Confession article 2 ላይ ማለት ነው። ምን ይላል? እንደውም ይሄንን እንደውም በዚህ በጥምቀት በኩል እነዚህ ነገሮች ያላስወገዱ እንደውም በዛ በሞት ስር እንደሆኑ ይናገራሉ ማለት ነው። Even now condemning and bringing eternal death upon those not born again through baptism in Holy Ghost ይላል። ከመንፈስ ቅዱስና ከጥምቀት ያልተወለደ፣ ዳግም ያልተወለደ ሰው እነዚህ ነገሮች በራሱ ላይ እንደሚያመጣ ነው። ስለዚህ በዛ በመውደቅ ውስጥ ወይ በመርገም ውስጥ መኖሩን ነው። ስለዚህ ጥምቀት የመጀመሪያው ድህነት ስንል ከአሮጌው ወደ አዲስ፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምንመጣበት ነው። ክርስቶስን የምንለብስበት ነው። አሮጌውን ማንነት ወይ ደግሞ አዳማዊ ማንነትን የምናስወግድበት ነው የምንለውን በዚህ መንገድ የሚያብራሩት ናቸው ማለት ነው። ሌላው ምንድነው መታወቅ ያለበት? በሉትራን ይሄ sacrament አንድ ነው። ይሄ sacrament አንድ ነው። Baptism በቃ ጥምቀት አንድ ነው። ይህ ጥምቀት ለህፃናትም የሚደረገው ወይም ደግሞ አዋቂም ሆነው ደግሞ ወደ እንትን የሚጨመሩ ወደ ሉትራን ወይ ደግሞ ወደ መካነ ኢየሱስም ሊሆን ይችላል የሚጨመሩት የሚጠመቁት ጥምቀት አንድ ነው። ያኛው sacrament ኡ ሁለት አይነት sacrament የለም ማለት ነው። ይሄ obviously የታወቀ ነው። ስለዚህ ጥምቀት ጥምቀት እያለ confession ኑ ሲናገር ስለ አንዱ ጥምቀት ነው እያወራ ያለው ማለት ነው። ስለዚህ Augsburg Confession article 9 ላይ of baptism page 47 ላይ ምን ይላል? Of baptism they teach that it is necessary to salvation፣ በቃ ለድህነት በጣም አስፈላጊ ነው ይልና እዛው article ላይ ምን ይላል? The ninth article has been approved in which we confess that baptism is necessary to salvation and that children are to be baptized ይላል። እንደሚጠቅም approve ተደርጓል። ለድህነት እንደሚያስፈልግ approve ተደርጓል። ስለዚህም ደግሞ ህፃናት ደግሞ መጠመቅ እንዳለባቸውም ደግሞ እዚህ ጋ ይናገራል ማለት ነው። ለዛ ነው ቀጠልም አድርጎ ምን ይላል? And that the baptism of children is not in vain but it's necessary and effectual to salvation ይላል። በቃ ለድህነት ነው። አሁን ይሄ እምነት ለመፍጠር ነው ምናምን ለማወናበድ የመጣ ነገር ነው ማለት ነው። እና እንደዚያ የሚመስል ነገር ልታገኙ ትችላላችሁ ማብራሪያቸው ላይ፣ ግን literally ቀጥታ የተጠቀመው confession ኑ ምንድን ነው? በቃ ለድህነት አስፈላጊ ነው ይላል። ግን እነዚህን ጠቅለል የሚያደርግልን አንድ catechism ኡ ከ Large Catechism ኡ ልንገራችሁ። ምን ይላል? Large Catechism page 733 ላይ "But in the first place we take up baptism by which we are first received into the Christ church" ይላል። ወደ ቤተ ክርስቲያን፣ ወደ ክርስቶስ ቤተ ክርስቲያን የምንጨመርበትን ይላል። ስለዚህ መዳን የሚለውን concept መረዳት የመጀመሪያ አስፈላጊ ነው። መዳን ማለት ቅድም Baptism ላይ ዮሐዴ እንደተናገረው ከሞት ወደ ሕይወት የምንሻገርበት ነው ብለው ነው ያስቀመጡት። እንደውም እንደዚህ አይነት እንደ water ወይም ደግሞ እንደዚህ አይነት ነገር እንዴት ሊሰጥ ይችላል የሚል ጥያቄን ሲያቀርብ እናያለን። Catechism ኡ እንትኑ ላይ፣ confession ኣቸው ላይ ማለት ነው። እና ምንድን ነው መዳን ማለት? ወደ ቤተክርስቲያን የምንጨመርበት መጨመር ማለት ነው። Okay፣ ከቤተክርስቲያን ውጭ ነበረን፣ ወደ ቤተክርስቲያን የምንጨመርበት። ወደ ቤተክርስቲያን ለመጨመር ደግሞ ክርስቶስን መልበስ አለብን፣ አሮጌውን ሰው ማስወገድ አለብን። ስለዚህ በሉተር ትምህርት ወይ ደግሞ በ Lutheran Catechism Confession የእምነት መግለጫ ቀጥታ ቀጥታ ቃል በቃል ጥምቀት ለድህነት ያስፈልጋል፣ it's necessary for salvation ብሎ አስቀምጠዋል። አሁን ግን እዚህ ላይ ቅድም እንዳየነው ቪዲዮ ግን አንዳንዶች ይመጡና ምን ይሏቸዋል? እንደው እምነት ለመጨመር ነው ለ salvation ብለው የእኛ ይለያል። እንደዚህ ይሄ ለማወናበድ ነው። By the way ያላቸውን እምነት እንኳን ጠንቅቃችሁ እንድታውቁ ስለማይፈልጉ ነው። Okay፣ የማንን? የሉትራን ወይም ደግሞ የሉተርን ወይም የመካነ ኢየሱስንም ሊሆን ይችላል። ብቻ የሉተራንን እምነት sacrament ላይ ያላትን እምነት ጠንቅቃችሁ እንዳታውቁ ምን ይሏቸዋል? አይ እኛ እኮ sacrament ኡን እንቀበላለን። በመጀመሪያ sacrament ኡን አይቀበሉም። አሁን ያየነው እንግዲህ ኤፍሬም ባለ ጊዜ as a sacrament ራሱ የሚቀበል አይነት ሰውም አይደለም። Sacrament ማለት ምስጢር የምንለው በሚታየው ውሃ የማይታየውን ያንን ጸጋ የምንቀበልበት ወይ ደግሞ means of grace ነው ብለን የምናምነው ነው። ስለዚህ እንደዛ አይነት ስራ እንኳን በጥምቀቱ ይሰራል ብለው አያምኑ እነሱም ሆነ መሰረተ ክርስቶስን ብትሆን actually ሰው ከዳነ በኋላ ነው ጥምቀትን። ባይሆን ጥምቀቱን ግን እንዴት ነው የሚያዩት? Okay፣ አሁን እንዳትሸወዱ። ምንድነው sacrament ብለው ስለጠሩት ወይም ደግሞ እንደ sacrament ነው የምንቀበለው ብለው ስለጠሩት የ sacrament አይነት meaning ይኖረዋል ማለት አይደለም። Sacrament ማለት ጸጋ መቀበያ ማለት ነው። Okay፣ ምስጢር ስንል ጸጋውን የምንቀበልበት ማለት ነው። ስለዚህ ልክ አይ እኛም sacrament ብለን እንጠራዋለን just ስለጠሩት ብቻ አይደለም even ማለት ነው። ጸጋ እንቀበልበታለን ወይ የሚለውን ጥያቄ ያስከትላል ማለት ነው። ስለዚህ እስከዛ ድረስ ብንጠይቃቸው እነዚህ ወንድሞች እንግዲህ እነ ኤፍሬም ያን ያህል የሚቀበሉት አይደለም። ባይሆን ግን በዛ ተቃራኒ ምን ብለው ያምናሉ? የህፃናትን ጥምቀት reject ያደርጋሉ። Even ጥምቀቱ ራሱ ለማሳየት ነው። ምን ማለታችንም ከክርስቶስ ጋር መሞታችን መነሳታችንን ለማሳየት ነው፣ ወይ ደግሞ ወደ symbolic አይነት ወደሆነ ነገር ይወስዳሉ ለማለት ነው። ይቆየን። Thank you።